ሰላምና ጸጋ ይብዛላችሁ። እግዚአብሔር ቃል ከአንድ ክፍል በማንበብ የእግዚአብሔር ቃል እንማራለን። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 22 ቁጥር 25 ላይ እንዲህ ይነበባል። 24 ጀምሮ፣ የእግዚአብሔር ቃል ግን ያድግና ይበዛ ነበር። በርናባስና ሳኦል አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። እንዳትረሱ፣ የእግዚአብሔር ቃል ይበዛና ያድግ ነበር። ሁለተኛ፣ በርናባስና ጳውሎስ አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ይህንን ቃል ለመስማት አብረን እንጸልይ። አምላካችን እግዚአብሔር ሆይ፣ የቃልህን እውነት ግለጥልን። ሁሉ ይቻላል፣ እንወዳለን በኢየሱስም። በዚህ መጽሐፍ ቅዱስ ክፍል ላይ የሚገርማችሁ በጣም በሐዋርያት ላይ ስደት፣ መከራ፣ ጭንቀት፣ ውጥረት፣ የተለያዩ ፈተና የበዛበት ታሪክን የሚናገር ክፍል ነው። 12ኛው ምዕራፍ እንደምታውቁ የዮሐንስ ወንድም ያዕቆብ የተሰየፈው በዚህ ምዕራፍ ላይ ነው። ጴጥሮስ ወደ እስር ቤት የተወሰደው፣ የታሰረው፣ በአራት አይነት ሰራዊት የተጠበቀው በዚህ መጽሐፍ ቅዱስ ክፍል ላይ ነው። ብዙ ነገር የሆነበትን የሚናገር ነው። ግን መጨረሻ ላይ ምንድን ነው የሚለው? የእግዚአብሔር ቃል ያድግና ይበዛ ነበረ ይላል። እኔ ዛሬ የማስተምራችሁ የመልእክቴ ርዕስ ምን የሚል ነው? አገልግሎትን የመፈጸም ምስጢር። አገልግሎትን ከጌታ የተቀበሉትን፣ ከእግዚአብሔር የተቀበሉትን፣ ከቃሉ የሆነውን፣ እውነተኛ የሆነውን፣ ሕይወት ሰጪ የሆነውን፣ በመንፈስ ቅዱስ እውነት የተቀበሉትን ያንን አገልግሎት የመፈጸም ምስጢር። የምታገለግሉ፣ በእግዚአብሔር ቤት ዋጋ የምትከፍሉ መጋቢዎች፣ መሪዎች፣ አገልጋዮች፣ ዲያቆናት፣ ወንጌላውያን፣ በእግዚአብሔር በእውነተኛ ጸጋ የምታገለግሉ ቤተ ክርስቲያን ላይ ያላችሁ የቃሉ እውነት ልንገራችሁ። ከእግዚአብሔር የተሰጠንን አገልግሎት ለመፈጸም ማወቅ ያለበትን ምስጢር ነው ዛሬ የሚነግራችሁ። በዚህ መጽሐፍ ቅዱስ ክፍል ላይ አገልግሎትን ሲያገለግሉ የነበሩት በመከራ ውስጥ ነው። ምን አይነት መከራ? አንደኛ የዮሐንስ ወንድም ያዕቆብ መሞት የመጀመሪያው መከራ ነው። በሐዋርያት መካከል ቀንደኛ የነበረ ሐዋርያ፣ ብዙ ብዙ theologians አፈ ጉባኤ የሐዋርያት ይላሉ። ያ ታዋቂው ሐዋርያ መሰየፉ፣ መሞቱ፣ እነሱን ደግሞ አሁን ሳኦል ገና ጳውሎስ አገልግሎት እየጀመረ ነው። በጣም ተስፋ የሚያስቆርጥ ነው። በዛ መካከል ነው አገልግሎታቸው። ሁለተኛው የጴጥሮስ መያዝ፣ እስር ቤት መውረድ መከራ ነው፣ ጭንቀት ነው። ጴጥሮስ ሐዋርያት መካከል ቀንደኛ የሆነ ሐዋርያ ነው። እሱ ደግሞ ተይዞ እስር ቤት መውረድ ከፍተኛ ከፍተኛ የሚያስጨንቅ፣ በጣም ያሳዝን ጉዳይ ነው። በዛ ውስጥ ነው አገልግሎታቸውን የፈጸሙት። ሶስተኛው ጴጥሮስ ከእስር ቤት በእግዚአብሔር ታምራዊ አሰራር መልአኩ መራው ወጣ። ከእስር ቤት ጴጥሮስ በመውጣቱ ምክንያት፣ በጴጥሮስ መውጣቱ ምክንያት ታላቅ ንትርክ ነበረ እስር ቤት ላይ። ምክንያቱም እሱ ስለወጣ ምርመራ ካደረገ በኋላ ሄሮድስ እነሱ እንዲሞቱ እንዲገደሉ ነው ትእዛዝ ያወጣው። ስለዚህ በጭፍሮች መካከል ታላቅ ጭንቀት ነበረ፣ መከራ ነበረ፣ ታላቅ ታላቅ መከራ ነበረ። በዛ መከራ መካከል፣ በዛ ጭንቀት መካከል፣ በዛ ሁከት መካከል ነው አገልግሎታቸው። ሶስት ከባባድ የሚባል መከራ። ያም ሆኖ በመከራ ውስጥ አገልግሎታቸው እንዴት ነበረ ሲባል በመከራ ውስጥ በእነሱ አገልግሎት የእግዚአብሔር ቃል ያድግ ነበረ። በጣም የሚገርም ነው። እድገት እንዲሁ አይደለም። ለካ የእግዚአብሔር ቃል በመከራ ውስጥ ያድጋል፣ ያድግ ነበር። ሁለተኛው ምንድን ነው? የእግዚአብሔር ቃል አዎ ምን ይሆን ነበር? ይበዛ ነበር፣ ይሰፋ ነበር፣ እየሰፋ ነበር። የእግዚአብሔር ቃል እየበዛ ነበር። የእግዚአብሔር ቃል እያደገ ነበር። የእግዚአብሔር ቃል ምንድን ነው የዚህ ነገር ምስጢር?
አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ኢየሩሳሌም እኮ መከራ የነበረበት፣ ጭንቀት የነበረበት፣ ውጥረት የነበረበት፣ እስር ቤት የነበረበት ቦታ ነው። ከዛ ግን አገልግሎታቸውን ጨርሰው ተመለሱ ይላል። ምንድን ነው አገልግሎታቸውን ጨርሰው እንዲመለሱ፣ ፈጽመው እንዲመለሱ? አገልግሎትን መፈጸም እንዲሁ አይደለም። ሐዋርያት ይሄ ሳኦል የተባለው ጳውሎስ፣ በርናባስ በመከራ ውስጥ፣ በጭንቀት ውስጥ፣ በችግር ውስጥ አገልግሎትን ፈጽሞ እንዲመለስ ያደረገው ምንድን ነው? የመጀመሪያው አገልግሎትን ፈጽሞ እንዲመለሱ ያደረገው ነገር ምንድን ነው ብትሉ፣ ለነኚህ ሰዎች ጥሪ አላቸው። ዛሬ ይህንን መልእክት የምትሰማ ወንድም፣ የምትሰሚ እህት፣ በመላው ዓለም ዙሪያ የምትገኝ፣ በማህበራዊ ሚዲያ ላይ በተለያዩ ሁኔታዎች የምትሰማ፣ ዛሬ መልእክት አለኝ። ጥሪ ካለ አገልግሎትን ትፈጽማለህ። ጥሪ፣ ጥሪ። ወገኖቼ፣ ወንድሞቼ፣ እኛ የጥሪ እስረኞች ነን እንጂ የደሞዝ እስረኞች፣ የቀለብ እስረኞች፣ የሹመት እስረኞች አይደለንም። ቤተ ክርስቲያን ላይ የሚያኖረን፣ የሚያቆየን፣ ከእግዚአብሔር ጋር እንድንጣበቅ ያደረገው መንግስት መስሪያ ቤት መስራት አለመቻል አይደለም፣ መነገድ አለመቻል አይደለም። እንዲሁም ደግሞ የተለያዩ professional ሆኖ መስራት አለመቻል አይደለም። ሊነግራችሁ ይፈልጋለሁ። ያሰረን፣ የያዘን፣ በቤቱ የሚያቆየን ጥሪ ነው። እነኚህ ሰዎች እነ በርናባስ በመከራ ውስጥ ነው፣ በችግር በጭንቀት ውስጥ ነው አገልግሎትን የፈጸሙት። ለምን? ጥሪ ነበራቸው። ወንድሜ፣ ጥሪ በመከራ ውስጥ አገልግሎትን እንድትፈጽም ያደርጋል። ጥለህ እንድትሮጥ አያደርግም። እንድትጠፋ አያደርግም። ለቀህ እንድትወጣ አያደርግም። የምታገለግልበትን አገልግሎት ክፍሉን ለቀህ በቃኝ ብለህ ሰልችተህ እንድትወጣ አያደርግም። ጥሪ በመከራ ውስጥ አገልግሎት እንድትፈጽም ያደርጋል። ሁለተኛው እነኚህ ሰዎች ምንድን ነው አገልግሎትን ፈጽመው እንዲመለሱ የረዳቸው? ሁለተኛው ምንድን ነው ብትሉ፣ በእግዚአብሔር ቃል እውነትና እውቀት የተተከሉ ሰዎች ናቸው። ያውቃሉ። ምን ማለት ነው? የእግዚአብሔር ቃል እውነት እውነታቸው ነው። የእግዚአብሔር ቃል እውቀት ሕይወታቸው ነው። በዚህ በእግዚአብሔር ቃል እውነት ስለተተከሉ፣ በመጽሐፉ ስለተተከሉ፣ በቃሉ ስለተተከሉ፣ በእግዚአብሔራዊ እውነት ላይ መሰረታቸውን ስላደረጉ፣ በእግዚአብሔራዊ እውነት ላይ ስር ሰደው ስላሉ ግራ ቀኝ አላሉ። መከራ ሲጨምር እነሱም በጸጋ ጨመሩ። መከራ ሲጨምር እነሱም ጸሎትን ጨመሩ። መከራ ሲጨምር እነሱ የቃሉን ስብከት ጨመሩ። መከራ ሲጨምር እነሱ በእግዚአብሔር ፊት በመገኘቱ ውስጥ መሆንን ጨመሩ። ወንድሜ፣ መከራ መጨመር በመገኘቱ ውስጥ እንድትሆን ያደርጋል። መከራ ውስጥ ታብባለህ። መከራ ውስጥ ታጨበጭብማለህ። መከራ ውስጥ ፍሬ ታፈራለህ። መከራ ውስጥ እግዚአብሔርን ታስከብራለህ። ግን ማወቅ ያለበት ሕያው እግዚአብሔር ቃል። አንድ ጊዜ አንድ የሰማሁትን ታሪክ ልንገርህ። አንድ አባት ከአዲስ አበባ ወደ ሲዳማ ክፍለ ሀገር በደርግ ጊዜ ቤተክርስቲያን ዝግ በነበረበት ወቅት የእግዚአብሔር ቃል የወንጌል እውነት የሚናገረው ሰው አላጣም ብለው ሲመጡ በሚገርም ሁኔታ አጠገባቸው ላይ የተቀመጠ የደርግ ካድሬ ነበር። እግዚአብሔር የለም የሚል፣ መጽሐፍ ቅዱስ አትያዙ የሚል፣ ወንጌል አትስበኩ የሚል ካድሬ ነበር። እኚህ አባት ግን መጽሐፍ ቅዱስን አወጡና እንደዚህ አድርገው ውጭ ላይ ያዙ። ያ ካድሬ ከእጃቸው ወሰደ። አባባ፣ እርሶ ሽማግሌ ነዎት። ለምንድን ነው ይሄን ያረጀውን መጽሐፍ የሚይዙት? ይሄን ይዘው ይሄን ታሪክ እያወሩ ልጆትን ሊያስርቡ ነው አይደል? መከራ ውስጥ ሊጥሉ ነው አይደል? አባባ፣ እርሶ ሽማግሌ ነዎት፣ ሌላ እርምጃ አልወስድም። ይህን መጽሐፍ ከዚህ በኋላ አይስበኩ አሉ። እኚህ አባት ግን እንደዚህ አሉ። ናሁ አዎ፣ እስቲ አንዴ ልጄ መጽሐፉን ስጠኝ አሉ። መጽሐፉን ወሰዱና እንደገና በቤት ውስጥ እንደዚህ ያዙ። ምንድን ነው አባባ ሲባል፣ እንዳንተ አይነት እግዚአብሔር የለም መጽሐፉ እንዲሁ ከንቱ ነው የሚሉ ሰዎች እንደሚመጡ ይህ የእግዚአብሔር ቃል ዛሬ 2000 ዓመት በፊት ጽፎ አስቀምጧልና ከበፊቱ ይልቅ አሁን መጽሐፉን አመኒው አሉ። ወገኖቼ፣ በቃሉ እውነት ከተተከልን የሚያነቃንቅ ነገር የለም።
በቃሉ መሰረት ከተመሰረትን ግራ ቀኝ የሚያስብል ነገር የለም። በቃሉ መሰረት ካለን ምንም ያነቃንቅ ነገር የለም። ወንድሞቼና እህቶቼ ያላችሁበት እግዚአብሔር ጸጋ ይብዛላችሁ። ይህንን የቃሉን እውነት አስታውሱ። አገልግሎትን ለመፈጸም የሚረዳው ወይንም አገልግሎትን ለመፈጸም ማወቅ የሚገባው ምስጢር ቢኖር አንደኛው ጥሪ ያለን ወይ? ቤተ ክርስቲያን መጋቢዎች church ላይ የምታገለግሉት ጥሪ ስላላችሁ ነው ወይስ ሰዎች ስለጠራችሁ ነው? ራሶቻችሁን ጠይቁ። ጥሪ አለ? ከእግዚአብሔር የተቀበልከው እውነተኛ ጥሪ አለ? መንፈስ ቅዱስ የሰጠ እውነተኛ ጥሪ አለ? በቃሉ ያረጋገጥከው ጥሪ አለ ወይስ በሰዎች እና በምናምኑ ጥሪ መጥተህ ነው ያለው? ጥያቄ ነው። መሪዎች ሆይ፣ ቤተ ክርስቲያንን የምትመሩ መሪዎች ዛሬ ጥያቄ አለኝ። ጥሪ ኖሯችሁ ነው መጥታችሁ የምትመሩ ወይስ ሰዎች ስለፈለጉ ነው? ሰዎች ከፈለጉ፣ ሰዎች ሲጠሉ አንተም ጥለህ ትሄዳለህ። ሰዎች ከጠሩ፣ ሰዎች ዝም ስሉ አንተም ጥለህ ትሄዳለህ። ግን በእግዚአብሔር ጥሪ የመጡ ሰዎች፣ ከእግዚአብሔር ጥሪ ያረጋገጡ ሰዎች ግራ አይሉም፣ ቀኝ አይሉም፣ ከፍታ አይሉም፣ ዝቅታ አይሉም፣ ይቀጥላሉ። እግዚአብሔርም ከነሱ ጋር ይቀጥላል። አንተ የምትዘምር ዘማሪ እውነት የአገልግሎት ጥሪ ተረድተህ ነው ወይስ እንጀራ ነው፣ ኑሮ ነው፣ ስራ ነው ብለህ ነው? ዛሬ በጌታ በክርስቶስ ኢየሱስም ይህንን የቃሉን እውነት የምትሰሙ፣ ከያላችሁበት ሆናችሁ የምትሰሙ፣ ዘምር። ጥሪ ካለ ግራ ቀኝ አትበል፣ ቀጥልበት። እግዚአብሔርም ካንተ ጋር ይሆናል። ስበክ። ጥሪ ካለ ግራ ቀኝ አትበል፣ እግዚአብሔርም ካንተ ጋር ይሆናል። አገልግል፣ ወደኋላ አትበል። ጥሪ ካለ እግዚአብሔር የቃሉ አምላክ ካንተ ጋር ይሆናል። በተለያዩ ቦታ ያላችሁ ላበረታታችሁ ይፈልጋለሁ። ጥሪ ያላችሁ፣ ሰው የጠላችሁ፣ ጥሪ ያላችሁ፣ ስፍራ ያጣችሁ፣ ጥሪ ያላችሁ፣ መድረክ ያጣችሁ፣ ጥሪ ያላችሁ፣ የአገልግሎት ስፍራ ያጣችሁ፣ ጥሪ ያላችሁ፣ ማንም አይፈልጋችሁ፣ መልእክት አለኝ። ጥሪ ካለ አገልግሎታችሁን ትፈጽማላችሁ። ጥሪው እግዚአብሔርን የምናስከብርበት ነው። ጥሪ እግዚአብሔርን የምናስከብርበት ነው። ሁለተኛው በቃሉ እውነት ተተከሉ። የእግዚአብሔር ቃል ነው። በመከራ ውስጥ አገልግሎታችሁን ትፈጽማላችሁ። ከልብ ስለሰማችሁ ከልብ አመሰግናለሁ። ሌሎች ላልሰሙት መልእክተን አደርሱ። ስትሰሙ ደግሞ እንደተባረካችሁ በያላችሁበት ለእግዚአብሔር ክብር ስጡ። እወዳችኋለሁ። እንደምወዳችሁ እናንተም ታውቃላችሁ። አመሰግናለሁ።